وما خلقت الجن والإنس إلا ليعبدون. وما خلقت الجن والإنس إلا ليعبدون.
وما خلقت الجن والإنس إلا ليعبدون. ما خلقت አልፈጠርኩም እኔ ስፈጥር ሰውን ጅንን ስፈጥር ዒባዳ እንዲያደርጉኝ ነው። ما خلقت الجن والإنس إلا ليعبدون. ዒላው علة خلقهم أو سبب خلقهم ليعبدوني እኔን ሊያመልኩኝ ነው።
وصحبه أجمعين، أما بعد. يقول الشيخ صالح بن فوزان الفوزان حفظه الله ورعاه وسدد خطاه في كتابه الإرشاد إلى صحيح الاعتقاد والرد على أهل الشرك والإلحاد مسبة الدهر ونحوه. እንግዲህ ከሰዎች አመትን የሚሳደቡ ሰዎች አሉ። ይሄ ነሕስ ቀን፣ ይሄ የተረገመ አመት፣ የተረገመ ዘመን እያሉ የሚሳደቡ አሉና ይህንንም የመሳሰሉ ከዚሁ ጋር የተያያዙ ነገሮችን ትንታኔ የምንሰጥበት ነው ይላሉ። እንግዲህ እንደ መግቢያ እሳቸው እንደ ርዕስ የያዙ ማለት ነው። يقول حفظه الله: ومن الأشياء التي يرتكبها بعض الناس بحكم العادة አንዳንድ ሰዎች ተለምዷቸውን ይዘው ምንም ደንታ ሳይኖራቸው የሚጠቀሙት ቃላቶች አሉ ይላሉ። ይችም ቃላት እሷ وهي مما ينقص التوحيد أو ينقص التوحيد ተውሂድን የሚያጎል ሆኖ እያለ ሰውየውን አያከፍረውም። ولكنه يعد من الشرك الصغير الذي ينقص التوحيد ينقص التوحيد أيضا ويسيء إلى العقيدة እምነትን ደግሞ ወደ ከፋ አቅጣጫ የሚመራ የሆነ እምነትን የሚያጎድፍ የሆነ ነገር አለ። የተለያዩ ነገሮች ናቸው። ከነዛ ግን አንደኛው ይላሉ መሰበቱ ደህሪ ወመሰበቱ ሪሒ ወማ አሽበሀ ዛሊከ ዘመንን አመትን መሳደብ፣ ንፋስን መሳደብ፣ እነዚህን የመሳሰሉ ነገሮች አሉ። ሌሎችም ሚን ኢስናድ ዘሚ ኢለል መክሉቃት ውግዘቱን ወደ ምን በማድረግ ወደ ፍጡራን። መቼም አንድ የሚዘገል አካል ምን ከሚል አነሳስ ነው? ሚን ኢዕቲቃዲ አነሁ ሙአሲሩን ፊል ዓለም በዚህ ዓለም ላይ ተጽዕኖ ያሳድራል። ተጽዕኖ ያሳድራል ስንል በኸይርም በሸርም አለ። የሚያሰድብ የሚያስነቅፍ ግን ከሆነ ምንድነው መጥፎ ነገር እሱ ራሱ ነው የሚያመጣው ከሚል እሳቤና እምነት ነውና ይላሉ። ፊማ ለይሰ ለሃ ፊ ተሰሩፍ ሐቂቃው ግን ምንም ወጣ ገባ መጣ ሄደ የሚባለው ጉዳይ ጭራሽ አማራ አስጠላ በሚባለው ጉዳይ ላይ ምንም እጅ የሌላት ሆኖ እነዚህ ተሰዳቢው አካል ተሰዳቢው ነገር ምንም በማያገባው ውስጥ ጭራሽ መረክስተቱንም ላያውቀው ይችላል። ጀማል ምን ያውቃል? አያም ንፋስ ምን ታውቃለች? ምንም የምታውቀው ነገር የላትም። ያው ሆኖ ግን ትሰደባለች። መን ሁወ المصرفها؟ من الذي يصرفها؟ الله سبحانه وتعالى. فيكون هذا الذم في الحقيقة موجها إلى الله سبحانه وتعالى. በሐቂቃ ስናየው ይሄ ስድብ ይሄ ማውገዝ ወይም መዘገል የምትሉት ነገር ወደ ማን ነው የሚቀሰረው? ወደ አላህ Subhanahu Wa Ta'ala። لماذا؟ لأنه الخالق المتصرف.
المخلوقات جميعا። አላህ ስብሓነሁ ወተዓላ የፈጠረና አስተናባሪው ነገሮችን የሚለዋውጠው እሱ ስለሆነ ንፋስን ጥፋት አዝላ እንድትጓዝ፣ ንፋስን ኸይር አዝላ እንድትጓዝ የሚያደርጋት እሱ ነው። አመታትንም ከሙቀት ወደ ቅዝቃዜ፣ በጊዜው ደግሞ ተበሽታ ወደ ጤናማ አየር የሚለዋውጠው ማን ነው? አላህ ስብሓነሁ ወተዓላ ነው። ስለዚህ ምንም ጉዳይ የሌለው ጭራሽ ቁብ የሌለውን አካል በአላህ ስብሓነሁ ወተዓላ ብቻ የሚንቀሳቀስን ነገር ማውገዝና መሳደብ ሐቂቃው አንቀሳቃሹን ነው እንጂ ስድቡ የሚጠጋው ማን ላይ ነው? አንቀሳቃሹ ላይ ነው እንጂ ተንቀሳቃሽ ታዛዡ ላይ አይደለም። ንፋስ ብዙ ኡመቶችን አጥፍታለች። በማን ትእዛዝ ነው? በአላህ ስብሓነሁ ወተዓላ ትእዛዝ ነው። በአመታት ብዙ ክስተቶች እኛ የማንፈልጋቸው ክስተቶች ተከስተዋል። ድርቅ ይመስል፣ ጣዑን በሽታ ይመስል፣ ጥላት መሰለጥ ብዙ ነገሮች ተከስተዋል እዚህ ዓለም ላይ አልፈዋል። ወላኪን ቢአምሪ መን? ቢአምሪ ላሂ ስብሓነሁ ወተዓላ። ኢዘን ኢዛ ቀረርና አነ አልሙተሰሪፈ الحق هو الله سبحانه وتعالى في هذا الكون يكون انتساب المسبة والشتم والذم إليه سبحانه وتعالى። ወደሱ ስድቡ ማውገዙ እሱን ቀጥታ የሚጠቅስ ነው የሚሆነው ማለት ነው። ቃል አላሁ ስብሓነሁ ወተዓላ አኒል ሙሽሪኪን፣ ስለ ሙሽሪኮች አላህ ስብሓነሁ ወተዓላ ሲናገር እሳቸው ያሉትን ቁርአን አውርዶ ቃላቸውን በእሱ ቃል ሲገልጸው ምን አለ? ወቃሉ ማ ሂየ ኢላ ሐያቱና ዱንያ ነሙቱ ወነሕያ ወማ ዩህሊኩና ኢላ ደህር ወማ ለሁም ቢዛሊከ ሚን ዕልም ኢንሁም ኢላ የዙኑን። አላሁ ስብሓነሁ ወተዓላ ምን ይላል? ወቃሉ አይ ልሙሽሪኩን አሉ ይላል፣ ማ ሂየ ኢላ ሐያቱና ዱንያ፣ ይቺ እኮ ሀያታችን ይህ ዓለም ሆነ የሚቀጥለው እኛ እዚህ መገኘታችን ተገኝተን ከጠፋን በኋላ እንመለሳለን ማለት ሳይሆን ህይወት ማለት የዚህ ዓለም ህይወት ነው። ይህ ደግሞ መገኘትና መጥፋት ተፈጥሯዊ ባህሪ ነው። ማሂ ኢላ ሐያቱና ዱንያ ነሙቱ ወነሕያ። ሙሐመድ ይሞታል፣ አህመድ ይፈጠራል። አንዳችን እንሞታለን፣ ሌሎኛችን ደግሞ እንተካለን። እንደዚህ እየተተካካ ይቀጥላል እንጂ ዓለም ይህ ዓለም ማለት ነው። ይህ ዓለም መጨረሻ የሚባልና ሰዎች የመቀስቀሻ ጊዜ ያላቸው ዓለም ከወደመ በኋላ የሚባል አባባል የለም አሉ። ነሙቱ ወነሕያ። አሁን ነሕያ ያለውን የአኸራን ጉዳይ አይደለም። ተሞትን በኋላ እንቀሰቀሳለን ማለት አይደለም። ከፈሯችን ሲለቅ ቦታ ሌላኛው ይተካበታል ዓለም ነው። ይህ ብቻ ነው ዓለማችን አሉ። ወማ ዩህሊኩና ኢለ ደህር፣ የሚያጠፋን ደግሞ ተጽዕኖ የሚያሳድር አካል እናንተ የምትሉት አላህ ነው የሚገለው አላህ ነው የሚያነሳው የምትሉት ሳይሆን ይሄ የተፈጥሮ ግዳጅ ነው፣ ተፈጥሯዊ ባህሪ ነው። ይህ ዓለም ተዘርግቷል አለ ተገኝቷል። እዚህ ዓለም ላይ ደግሞ ባዶ ሊሆን አይፈቀድም። ስለዚህ አንዱ ሲወገድ አገልግሎቱ ሰጥቶ ይወገዳል። ሌላኛው እንደገና ይሄ ዓለም ባዶ መሆን ስለሌለበት ይተካል። ይህ እንጂ አኸራ አለ፣ ዓለም ፍጻሜ አለ፣ እንደገና ሙቶ መነሳት መጠየቅ አለ፣ ሂሳብ አለ የምትሉን ነገር ሙሐመድ ይሄ ቅብጥርጥር ነገር ነው፣ ሙጀረድ ከላም ነው ይላሉ ይላል አላህ ሱብሓነሁ ወተዓላ። ነገር ግን እነዚህ ሰዎች ምን ይዘው ነው? ምን መረጃ አላቸው? ከምን ተንተርሰው ወደ ባላ ሲሆን ወማ ለሁም ቢዛሊከ ሚን ዕልም፣ ከመረጃ የመነጨ አይደለም፣ ትክክለኛ እውቀት ኑሯቸው አይደለም። ይህ ዓለም ላለመጥፋቱና ሌላ ዓለም አኺራ የሚባል የመጨረሻ ህይወት የመጨረሻ ዓለም ለመኖሩ ላለመኖሩ እውቀት ተንተርሰው ሳይሆን ታደሳ ኢንሁም ኢላ የዙኑን እሳቸው አይደሉም። አይ ማሁም ኢላ ሙጀረድ ዛኒና ይጠራጠራሉ እንጂ ግምታዊ አሰጣጥ እንጂ ይህን አባባል የሚሉት እውነት እውቀት ላይ የተመረኮዘ መረጃ ኑሯቸው አይደለም ይላል። ስለዚህ ናም
ወማ ይሁሊኩና ሲሉ አሁን ባለስልጣኑ ጊዜው ነው ሊሉ ነው።
ወማ ይህሊኩና አዎ ሰው ይፈጠራል፣ ይሞታል።
ኢለድህ።
ተፈጥሯዊ ግዴታ። አሁን እኮ ተፈጥሮ ተቆጣች። መሬት እንቅጥቃጤ የተነዛ ጊዜ ላይ የተፈጥሮ ቁጣ ነው የሚባለው። እሳተ ገሞራ ሲመጣ ተፈጥሯዊ ግዴታ ነው። ቁጣ ማለት ምን ማለት ቁጣ ነው የሚሉት። ንፋስም ሲበረታ እንደዛው ነው። ተፈጥሮ ተቆጣች። ይህ ኒዛሙል ዓለም ነው። ማነው ሙነዚሙ? ላ ዩቂሩን። ይሄንማ እሱ ነው እንደዚህ የሚያደርጋ ቢሉ አጥፍቶም እንደገና ሌላ ዓለም እንደገና መቀስቀስ የሚችል ነበር። ይህን እውቅና አንሰጥም አሉ። አለይኩም ሰላም ወረህመቱላህ ሐያኩም ተፈደል። ወንበር ይዛችሁ ነው አለ፣ ሌሎችም አሉ። ማሻአላህ ተባረከላህ። ደስ የሚል ነው። ኢንሁም ኢላ የዙኑን ሙጀረዱ ዙኑን እዚህ ይግባ የማይባል ጥርጣሬ ግምት እንጂ ግምታዊ አባባል እንጂ በእውቀት ላይ የተመሰረተ መረጃ ኑሯቸው አይደለም። ፈቀድ ከዘቡ ቢልባዕት አሉ ሸኽየው። ፈቀድ ከዘቡ ቢልባዕት ሙቶ መነሳት የሚባል ነገር የለም ብለው ውሸት ነው አሉ፣ አስተባበሉ። ወቃሉ ምን አሉ? ማ ሂየ ኢላ ሐያቱነ ዱንያ። በቃ ዓለም ብሎ ማለት ሰዎች ይኖራሉ፣ ጊዜውን ጠብቆ የተፈጥሮ ኒዛም የተፈጥሮ ህግ የሚሉት ነገር ማለት ነው። የተፈጥሮ ህግ በራሱ ጊዜ ይቀያየራል። በራሱ ጊዜ ይቀያየራል። ሰው ይወለዳል፣ ያድጋል፣ ያድግ ያድግና ዛፍ እንደሚደርቅ ዛፍ ሲያረጅ እንደሚደርቅ ሰውም ይወገዳል አሉ። ጊዜውን ጠብቆ የራሱ የሆነ step አለው። ያን ያን እየተከተለ መሄጃው ይሄዳል ይሄዳል። ስለዚህ ልጆች እንኳን ሲሞቱ እድሜያቸው ያልደረሰ ልጆች ሲሞቱ ታዲያ ማን ይሆን በእርጅና ነው የሄዱት? ያ ዞሮ ዞሮ ግምት ስለሆነ ለግምት ቦታ የለውም። طيب ما هي إلا حياتنا الدنيا التي نحن فيها ህይወት ማለት ይሄ ዓለም ብቻ ነው እኛ ያለንበት ዛሬ። ليس هناك حياة سواها ليس هناك حياة سواها የለም ከዚች ዓለም ውጭ ህይወት የሚባል ነገር ሁለተኛ ተንስታችሁ ህያው ሆናችሁ ደሞዛችሁን ተረክባችሁ فريق في الجنة فريق في السعير ተብላችሁ ትኖራላችሁ የሚል ይሄ مستحيل ነው፣ ዘበት ነው አሉ። نموت ونحيا أي يموت قوم ويعيش آخرون ሌሎች ያልቃሉ፣ ይሄዳሉ፣ ይሞታሉ። እንደገና አዲስ ፍጡሮች ደግሞ ሌሎች ይፈጠራሉ። وهذا منهم إنكار لوجود الخالق المتصرف። ይህ ቀጥታ የሚያመለክተው ምንድን ነው? ፈጣሪና አስተናባሪ የሚባል አምላክ መኖሩን ማስተባበል ነው። ግልጽ የሆነ ማስተባበል ነው። ክህደት፣ ግልጽ የሆነ ክህደት ነው። ወረዱ ጀረያን الحوادث إلى الطبيعة የዓለም ላይ በዚህ ዓለም ላይ ያሉ የተለያዩ ክስተቶች ጥሩም ሆነ መጥፎ እነዚህ አንደኛው በአንደኛው የተተካ መንሸራሸራቸው ወደ ምን ተመላሽነቱ አሉ ወደ ተፈጥሮ ነው። ይህ ተፈጥሯዊ ባህሪ እንጂ ሌላ አካል ተኋላው ቆስቋሽ የሚያዘው አለ ማለት አይደለም አሉ። ወሊሃዛ ቃሉ ለዚህም ብሎ ምን አሉ? ወማ ዩህሊኩና ኢለ ደህር እኛን አመቱ እንጂ የሚያጠፋን ተፈጥሮ ጊዜ እንጂ የሚያጠፋን አላህ ስብሓነሁ ወተዓላ የምትሉት ነገር ፍጹም እውነት የራቀ ነው ብለው ሽምጥጥ አድርገው ካዱ። አይ ላ ዩፍኒና ኢላ ሙሩሩ ለያሊ ወልአያም። አያችሁ፣ ሰዓታት፣ ቀናቶች፣ ሳምንታት፣ ወራቶች፣ አመታት ሲፈራረቁ የሰው ልጅ ህይወት በአንድ ባህሪ አይኖርምና የህይወት መቀያየር አስሉ ማፈጣጠሩ ሳይንቲስቶች ከምንድን ነው ሰው መጣ የሚሉት? ህይወት የመጣው ለረጅም ጊዜ ተጠራቅሞ ከገማ ውሃ ነው። ነፍሳት ተፈጠሩ። ነፍሳት ወደ አካል፣ አካል እንደገና እያደገ የተለያየ ቅርጽ እየያዘ ወጣ ነው። ተገማ ውሃ ተገኘ ነው የሚሉት። ህይወት በአጠቃላይ የሰው ልጅም ከዛ ነው የመጣው ነው የሚሉት። ያ እያደገ እያደገ ነፍሱ እየለወጠ ወደ ዝንጀሮ አይነት ከዛም ደግሞ ሌላ ወደ አሁን ወደምናየው ሆሞ ሳፒያን ተብሎ ወደሚጠራው የሰው አይነት ተለወጥን ነው የሚሉት። ተዓላ አላሁ ዐማ የሲፉን። ጠይብ فنسبوا الإهلاك إلى الدهر على سبيل الذم له። فنسبوا الإهلاك ጥፋትን እዚህ ዓለም ላይ ያለ ጥፋትን ወደ ማን አስጠጉት? ተጠሪነቱ ለማን አደረጉት? ለጊዜ አደረጉት፣ ለዓመታት አደረጉት። በምንድን ነው ይሄንን እንደሚያደርጉት? على سبيل الذم له። ማነው ተሰዳቢው? በእሳቸው ቤት ጊዜው ነው የሚያጠፋን ጊዜው ነው ሲሉ እሱን እየወቀሱ ነው። وإنما قالوا هذا القول عن جهل وتخرص لا عن علم وبرهان። ከድንቁርናና ከምንም ተኸሩስ ብሎ ማለት ተክዚብ ተቅጥፈት ማለት ነው። ቅጥፈት ተቅጥፈት የመነጨ ቅጥፈታቸው ከጥርጣሬ የመነጨ እንጂ እውቀትና መረጃ ኖሯቸው አይደለም። ለዚህ ብሎ አላህ Subhanahu Wa Ta'ala ወማ ሁም إن هم عفوا إلا يظنون إن هم إلا يظنون ግምታዊ አሰጣጥ እንጂ የሚጠራጠሩ ሆነው እንጂ የላቸውም። لأن البرهان يرد هذا القول ويبطله። ይህን አባባል ቁርአንና ሐዲስ 100% ይመልሱትና ውድቅ ያደርጉታል። ሐቂቃ መረጃ ማለት ይሄ ነው። ቡርሃኑን ረባኒ። ولهذا رد الله سبحانه وتعالى عليهم بقوله ብን በማለት መለሰባቸው وما لهم بذلك من علم إن هم إلا يظنون። በዚህ ቆሻሻ የሆነ አባባላቸው የተመረኮዙት እውቀት የለም። ታዲያስ إن هم أي ما هم إلا يظنون በግምት የሚለጥፉ የሚሰጡ ናቸው እንጂ የሚናገሩ ናቸው እንጂ ከእውቀት የመነጨ አይደለም አነጋገራቸው። وكل قول لا يبنى على علم وبرهان መረጃና እውቀት ላይ ያልተካበ ከሱ ላይ ተመርኩዞ ያልተነሳ ንግግር ሁሉ فهو قول باطل مردود ውድቅ የሆነና በሱ ላይ በሚናገረው አካል ላይ የሚመለስ እዚህ ይዋል የማይባል ንግግር ነው። ፋይዳ ቢስ ነው። والبراهين تدل على أن ما جرى في الكون لا بد له من مدبر حكيم قادر። መረጃዎች የሚጠቁሙት የሚያመላክቱት በዚህ ዓለም ላይ የሚከሰት ማንኛውም ክስተት በዓለም ላይ በአጠቃላይ ፍጹም ቅሮት የለውም። ምን ተመሆን ከጀርባው የሚያንቀሳቅስ የሚያዝ እጅግ ጥበበኛ የሆነ አስተናባሪ ለመቀያየርም ደግሞ ሙሉ ብቃት ያለው አካል እንደኖረ ይጠቁማሉ። ወሁወ አላሁ ሱብሓነሁ ወተዓላ ማን ነው ከተባለ ደግሞ አላህ ነው። ሁወ الوحيد سبحانه وتعالى المدبر في العالم أنه الخالق والمالك والمدبر። الله سبحانه كما لم يكن في خلقه شرك ليس له في ملكه وتدبيره شريك። ሲፈጥር ማንም አጋር እንደሌለ ሁሉ ሲያስተናብርም ሲቆጣጠርም ዓለምን አጋር የለውም አያስፈልገውምም። لأنه حكيم قادر በጥበብ ማስተዳደር የሚችል ሙሉ ብቃት ያለው ጌታ ስለሆነ ሱብሓነሁ ወተዓላ። ፈኩሉ መን ሰበ ደህረ ይላሉ ሸኽየው፣ ዓመትን፣ ቀናቶችን፣ ወራቶችን የሰደበ ሁሉ ወነሰበ ኢለይሂ ሸይአን ሚነል ሐዋዲስ ከዚህ ከዓለማቱ ክስተቶች ውጭ አንደኛዋን እንኳ ብትሆን ወደ ፍጡር ተጠሪነቱን ያደረገ ፈቀድ ሻረከ ልሙሽሪኪና ሙስሊም ላይ ተብዬዎቹ ማለት ነው። ሙስሊም ላይ ብዬ ተብዬ ብሎ አይ ይሄ ነህስ ወር እንደሚባለው እንግዲህ ይሄ መናጤ ወር መጣ ይባላል። ማን ነው መናጤ ወር? ማን ነው? ማን ነው? ሶፈር የዑለማዎች ማለቂያ፣ እኛ ሀገር በወሎ የሚታወቀው የዑለማዎች ማለቂያ ይባላል። እንግዲህ ይሄ ወር መጣ፣ እንግዲህ ማን ይሆን ማን ማን ሊወስድብን ይሆን ይባላል። ዑለማዎችን የሚጨርስ ወር ተብሎ የሚሰደባል። ላ ሐውለ ወላ ቁወተ ኢላ ቢላህ። الصفر شهر كسائر الشهور لا فرق بينه وبين الأشهر الباقية። ምንም ልዩነት እኮ የለውም። أصلا مدبر من عند الله سبحانه وتعالى ولا يعرف هؤلاء المشايخ አያውቃቸውም እኮ ጭራሽ መፈጠራቸውን መኖራቸውን አያውቃቸውም። ስለዚህ ይሄንን ተመሳሳይ አባባል ማንኛውም ክስተት ወደ ፍጡራን እገሌ ናቸው በረዶን ያመጣሁት፣ ያመጡት፣ እገሌ ናቸው ወረርሽኟን ያነሷት ወይ ያመጧት፣ ይሄን ያደረጉ፣ ይሄን አለ ይሄን አለ የሚል ሁሉ ከሆነ ሙሽሪኮችን ተሻርኳቸዋል፣ ተጋርቷቸዋል። በዚህ በእኩይ ተግባራቸው አባባላቸውና እምነታቸው። ፈቀድ ሻረከ አልሙሽሪኪነ ወደህርየተ ሙሽሪኮችንና ደህርያ በአመት የሚያምኑ ማለት በተፈጥሮ ብቻ የሚያምኑ ሰዎችን ተጋርቷል። የእሳቸው አጋር አጨብጫቢ ሆኗል ማለት ነው። ወይም ቲፎዞ ነው የምትሉት፣ የእሳቸው ቲፎዞ ሆኗል። في هذا الوصف الذميم ይህ በጣም ተወጋዥ በሆነ ባህሪ እሳቸውን መስሏል። وإن لم يشاركهم في أصل الاعتقاد በመሰረቱ እኮ በአላህ ያምናል። በመሰረታዊ እምነቱ ኢዕቲቃዱ እሳቸውን እንኳን ባይመስል ግን በዚህ አቋሙ እሳቸውን መስሏል። ስለዚህ بقدر عظمة المعصية التي شاركهم فيها يكون إثمه أو يكون نصيبه من هؤلاء ከነሱ ወንጀሉ በግዝፈቱ إذا كان شاركهم في قضية شرك أكبر يكون منهم قد أشرك وخرج من الملة وإذا كان من شرك أصغر ደግሞ ተትንሱ ሽርክ ከሆነ ደግሞ በዛው ልክ ኢማኑ ይጎላል ማለት ነው። وفي الصحيحين وغيرهما عن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم قال الله تعالى يؤذيني ابن آدم بسب الدهر وأنا الدهر أقلب الليل والنهار وفي رواية لا تسبوا الدهر فإن الله هو الدهر። የመጀመሪያው ሐዲስ አቡ ሁረይራ ረዲየላሁ ዐንሁ ወአርዳህ አላህ ስራቸውን ይወድላቸውና ምን ይላሉ? የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንዲህ አሉ ዩእዚኒ ኢብኑ አደም የአደም ልጅ ያስከፋኛል አለ። የአደም ልጅ ያስከፋኛል በምን? ቢሰብ ደህሪ
يسب الدهر አለ ቢሰብ الدهر
ቢሰብ ደህሪ አፍወን የሱቡ ደህር ትክክል ነው። የሱቡ ደህረ ያም አመትን ይሳደባል አለ። ወራትን ጊዜን ይሳደባል አለ። ወአነ ደህር አለ ጊዜ ማለት እኮ እኔ ነኝ፣ ጊዜ ማለት እኔ ነኝ አለ አላህ Subhanahu Wa Ta'ala። ይህ ማለቱ ምንድን ነው? ጊዜ አካል አለው እንዳስለል አላህ ግን አካል አለው፣ ዛት አለው አይደለም እንዴ? ይሄ ማለት ነው ራሱ አላህ Subhanahu Wa Ta'ala ሐዲስ ቁድሲ ነው። ይሄ ራሱ ኡቀሊቡ ለይለ ወነሃር ቀንና ሌሊትን የማፈራርቀው የማገለባብጠው እኔ ነኝ። ስለዚህ ጊዜ ራሱን የቻለ አካል ሳይሆን እኔ ስለሆንኩ የማንቀሳቀሰው ስድቡ ወደ ማን ነው የሚንቀሳቀሰው? ጊዜ ደግሞ የሚጨበጥ የሚዳሰስ ነገር አይደለም። ስለዚህ እኔ ነኝ የማለዋውጠው። ይህ ማዕናዊ የሆነ ነገር የማለዋውጠው እኔ ከሆንኩኝ ስድቡ ወደ ማን ነው ማለት ነው? ወደ እኔ ነው። ይሄ ያስከፋኛል የአደም ልጅ አመትን እየሰደባል። ይህ ቡኻሪ የዘገቡት ሐዲስ ነው። ሙስሊምም እንደዚሁ ዘግበውታል። ወፊ ሪዋየቲን በሌላ ወሬ ላ ተሱቡ ደህር አሉ። ላ ተሱቡ ደህር ይሄ የረሱል ዐለይሂ ሰላም ቃል ነው፣ ሐዲስ አልቁድስ አይደለም። አመትን አትስደቡ ወይም ጊዜን አትስደቡ። ፈኢነ አላህ ሁወ ደህር ፈኢነ አላህ ሁወ ደህር አላህ ሱብሓነሁ ወተዓላ ሁወ አለዚ ዩቀልቡሁ ከይፈ የሻ በሚፈልገው መልኩ የሚቀያይረው እሱ ስለሆነ አሉ ነቢያችን ዐለይሂ ሰላቱ ወሰላም። ፈደለ الحديث ይላሉ ሼክ አልፈውዛን ሐፊዘሁላህ ይህ ሐዲስ የሚያመላክተው አመላከተ አላ አነ መን ሰበ ደህረ አመትን የሰደበ ሰው በመሆኑ ፈቀድ አዘ አላህ ሱብሓነሁ ወተዓላ ፈቀድ አዘ አላህ ሱብሓነሁ ወተዓላ አላህ ሱብሓነሁ ወተዓላ በእርግጥ ያስከፋ ሰው ነው፣ በእርግጥ አስከፍቷል አለ። ለምን? لأن السب يتجه إلى مدير الحوادث والوقائع عفوا مدير يقول لأن السب يتجه إلى مدبر الحوادث والوقائع وخالقها. الله سبحانه وتعالى ማን ነው እንትን የሚለው አመታትን የሚያዘዋውረው ቀናትን የሚያዘዋውረው አላህ ነው። ስለዚህ ቀጥታ የሚቀሰረው ስድቡ የሚቅጣጨው ስድቡ ወደ ማን ነው? ይህን ክስተቶችን የሚያስተናብረው ሐዋዲትና ክስተቶች ማናቸው ተቀራራቢ ነው።
ሐዋዲስ ያው አዲስ አዲስ ነገሮች ናቸው። ወቃዕ የምንላቸውም ያው በምድር ላይ በተግባር የሚከሰቱ ክስተቶች ናቸው። እነዚህም ወኻሊቂሃ لأن السب يتجه إلى مدبر الحوادث والوقائع وخالقها ወደ ፈጣሪዋ እነዚህ ነገሮች ክስተቶችን የሚፈጥራቸውን አካል ነው ስድቡ የሚመለከተው እንጂ እሳቸውን አይደለም። እሳቸው በምን ወንጀላቸው አስለን ምን የሚያውቁን ነገር የለ። والدهر إنما هو ظرف ومحل وخلق مدبر ليس له شيء من التدبير። ይህ ጊዜ የሚባለው ነገር ቦታ ነው። ነገሮች የሚከሰቱበት ቦታ ነው። ظرف زمان ነው። ظرف زمان ነው። ወመሐሉን አሁንም ያው ነው። መሐል ቦታ ظرف المكان ነው። ظرف المكان ነው። ظرف الزمان ነው። ቦታውም ፍጡር ነው። ጊዜውም ተቀያይሩ ሌሊትም ሆነ ቀን እሱም ፍጡር ነው። ወኸልቁ ሙደበር ታዛዥ የሆነ ከሌላ በኩል ታዛዥ የሆነ በሌላ አካል የሚንቀሳቀስ የሚለዋወጥ ፍጡር ነው። ለይሰ ለሁ ሸይኡን ሚነ ተድቢሪ ከማስተናበሩ ቅንጣት ታህል ዕጣ ፋንታ የለውም። ይህን ዓለም ለማቀያየር ጊዜ ጭራሽ አያውቀውም እኮ ያጀማ ራሱን እኮ አያውቅም። ጊዜ አካል የለውም። አካል ቢኖረውም እኮ ጀማር ነው። ወሊሃዛ ቃለ አላሁ ሱብሓነሁ ወተዓላ ወአነ ደህሩ ሐዲስ አልቁድስ ላይ እኔ ነኝ አመት ማለት ጊዜ ማለት እኔ ነኝ አለ። ኡቀሊቡ ለይለ ወነሃር ሌትና ቀን እማቀያይር እማዘዋውር ነኝ። ፈቀውሉሁ ሱብሓነሁ ወተዓላ ኡቀሊቡ ለይለ ወነሃር ይላሉ ሸኽየው ይህን ተነትኑ ሌትና ቀኑን እማንቀሳቀስ የምገለባብጥ ነኝ ማለቱ ተፍሲሩ ሊቀውሊሂ ወአነ ደህሩ ጌታችን አመት ነው ይኸው ጊዜ ነው ብለን እንዳንሄድ የእሱ ተርጉም ነው አባባሌ ነው። አላህ ሱብሓነሁ ወተዓላ የሚለው ማንኛው ነው? ሌሊቱ ነው የኔ አምላክ ቀኑ ነው ብለህ እንዳትፏጭር ሳትለፋ እኔ ነኝ የማንቀሳቀሰው ማለት ነው ብሎ ራሱ ሐዲስ አልቁድስ ላይ ተርጉሞታል ማለት ነው። ወከዛ ቀውሉሁ ፈኢነ አላህ ወደህር ረሱል ሰለላሁ ዐለይሂ ወሰለም አላህ ሱብሓነሁ ወተዓላ እሱ ጊዜው እሱ ነው ሲሉ ማዕናሁ አነ አላህ ሁወ አልሙተሰሪፉ አለዚ ዩሰሪፉ ደህረ ዩሰድፉ ደህረ ወገይረሁ ጊዜያትንም ሆነ ሌሎች ነገሮችን የሚያገለባብጥ የሚያለዋውጠው ማን ነው? አላህ ሱብሓነሁ ወተዓላ ነው ማለታቸው ነው እንጂ አላህ ሱብሓነሁ ወተዓላ ዛቱ እሱ ነው ማለታቸው አይደለም። ፈለዚ የሱቡ ደህረ ጊዜን የሚሳደብ ታዲያ ኢነማ የሱቡ መን ኸለቀሁ ሐቂቃ የሚሰድበው ማንን ነው? ጊዜን የፈጠረውን እንጂ ጊዜውን አይደለም። ወሁወ አላሁ ማን ነው ታልክ? ወሁወ አላሁ ተዓላ ወተቀደስ የጠራው ስድብ የሚቀሰርበት ጉድፈት ወንጀል የሚሰጠው አምላክ ሳይሆን ከዚህ ሁሉ የጠራው አላሁ ሱብሓነሁ ወተዓላ ነው። እሺ ቃለ በዕዱ ሰለፍ ይላሉ ሸኽየው፣ አንዳንድ ሰለፎች ምንድን ብለዋል? ካነት العرب في ጃሂልየቲሃ አረባውያን ሰዎች በድንቁርናቸው ጊዜ ነበሩ አሉ። ሚን ሸእኒሃ ዘሙ ደህሪ አዎ ካለው ባህሪያቸው ምንድን ነበረ? አመትን መሳደብ ነበር። አንድ ነገር ያጋጠማቸው ጊዜ አዝመራ ሲስት፣ ከብቶች ሲያልቁባቸው፣ በሽታ ሲገባ ምን ሲል ምን ሲል ማለት ነው። አይ የነህስ ዘማን መጣ፣ የነህስ ወር መጣ። አንዳንዱ በግንቦት ኒካ አትሰሩ ይላል። አረቦቹ በማን በሸዋል የሚሉት ነሽ? በሸዋል ላ ኒካ አይቆም የሚሉት እኛ ሀገር ግንቦት ወር ነው።
ሶፈር ነው ሶፈር
ሶፈርማ የዑለማዎች ማለቂያ ነው የሚሉት።
ነው እንዴ?
አዎ አዎ ሸዋል ላይ አይሻ እንደውም በሸዋል ላይ ታሰኩት ነው ያለች ይቀይዳሉ።
እንጃ ረስቼው ነው።
ሸዋል ነው አይደል ሼህ? አዎ ሸዋል ላይ ኒካ አይረጋም ይላሉ። ስለዚህ ረመዳን ላይ ወይ መታሰር አለበት ወይ አሳልፎ ዙልቂዳ ላይ መታሰር ነው ያለበት። እኛ ሀገር ግንቦት ተመጣ ደግሞ ኒካ ፈጽሞ አያስርም ሙስሊሙ። ታውቃላችሁ አይደለ? አዎ የግንቦት ኒካ ግንቦት ለመዳር የፈለገ ሰው ኒካውን ቀደም ብሎ በማዚያ ወይ በመጋቢት ማሰር አለበት። ሰርግ ግንቦት ተቆረጡ ማለት ነው።
ቅዳሜ እስከ መች ይታሰባል? ቅዳሜ እስከ መች ኒካ ይታሰራል? የእናንተ ሀገር?
ቅዳሜ የማይታሰርም እንዴ?
አዎ።
ይሄን እንኳን አላውቅም። እንግዲህ አንቱ ተነገርኩ ላይ ስለኛ ሀገር እኔ አላውቀውም።
አይ፣
ቅዳሜ አይታሰርም፣ ኒካ አይታሰርም።
አይታሰርም? አላውቅም። እስካሁን ድረስ የመጀመሪያ ጊዜ ዛሬ ዘማን
ሰብት ነው፣ ሰብት ነው፣ ሰብት አይደለም።
ሰብት ነው እንዴ? አይ ይሄን እናንተ እንደሚመለከተው እንግዲህ ሲኛል አይደለ?
ኧረ እናንተ ቆይ ልንገርህ፣ ቆይማ ልንገርህ፣ ማክበር አይደለም ይሄ ሙስሊሙ
እኛ ሀገር አናከብርም። ሰብትን እንኳን አናከብርም እኛ።
ካፊር
ቅዳሜ ኒካ ያስራል።
ሰርግ የለም፣ ሌላ ጉዳይ ነው። ኒካ እኛ ሀገር ቅዳሜ ገበያ ሰርግ የማናደርገው የገበያ ቀን ነው።
ኧረ የለም ሰርግ
በአካባቢያችን ሁለት ትላልቅ ገበያ አለ። ሰው ገበያ ስለምን እሁድ ነው ሰርጉ። ሐሙስ አለ፣ እሁድ አለ።
ኧረ እኛ ሀገር ብዙ አስሉ ኒካ የሚታሰረው ቅዳሜ ነው።
ቀኖች ተቆጥረው ነው። ቅዳሜ።
እሁድ ስለማይሰራ ቅዳሜ ነው
ቅዳሜ ነው። እንደውም ለእሁድ ሰርግ ይኸው ቅዳሜ ነው ወሎ የሚታሰረው።
ኧረ አይደለም።
አዎ ባረከላህ።
አሁን ይሆናል፣
ቅዳሜ ከአስር በኋላ ተሄዶ ወይ
ይታሰራል።
አሁን ሱናው
መግሪብ ላይ ታስሮ ይመጣል።
አሁን ይሆናል።
ሱናው ተገባ። ጠንቋዮቹ ተጠሩ
አሁን ሰው ከሰደበው
طيب
ኧረ የለም፣ እኔ እንደው ሲፈጠር ይሄን ነው የማውቀው።
طيب አራት ሱና ተገበና ተፈጠረው እኛ
እና ሱና ተተገባል ያለ
ተው።
አየ አላኩልን ይሄም ካለ ያው ስህተት ነው። ዞሮ ዞሮ እኛ የስህተት ዘመድ የለንም። የቢድዓ ዘመድ፣ የሽርክ ዘመድ፣ የስህተት ዘመድ የለንም። አልሐምዱሊላህ ትተናል።
ወሎ ነው
طيب አረቦች እንደዚህ ነበሩ። አመታትን ዘመንም መሳደብ ነበረ ተባህሪያቸው አንዱ ይላሉ። አይ ሰበሁ عند النوازل ቃል ሰብሁ አይ ሰብሁ አይ ሰበሁ ችግር የለም። አይ ሰበሁ عند النوازل መቼ ነው የሚሰርቡት? አመታትን ጊዜን የሚሰርቡት በረዶ ሲመጣባቸው፣ በሽታ፣ የከብት በሽታ፣ የሰው በሽታ፣ አዝመራ ሲስትባቸው፣ ድርቅ ሲሆን ምናምን የዛን ሰዓት ማሻአላህ ምላሳቸውን ስለው ይነሳሉ። ፈካኑ ነበሩ ኢዛ አሷበትሁም ሽደቱን ችግር ሲያጋጥማቸው አው በላኡን ችግር የምንለው ያው ድርቅ ነው። ሽዳ ድርቅ ሲሆን፣ በላ ደግሞ በሽታ ሲመጣባቸው ወይ በረዶ ነገር ነዋዚ ሲመጣ ቃሉ አሷበትሁ ቀዋሪዑ ደህሪ፣ አዎ የጊዜ ቆርቋሪ አስደንጋጭ ክስተት ይሆናል። የተፈጥሮ የሚፈጥረው አስደንጋጭ ክስተት አግኝቶታል አዝመራችንን። አሷበና ቀዋሪዑ ደህሪ ይላሉ። ይህ የተፈጥሮ አስደንጋጭ ክስተት የተፈጥሮ ነውጥ ይሉታል አሁን በዘመናዊ አባባል ማለት ነው። የተፈጥሮ ነውጥ አላህ ሊያስፈራራ ነው፣ አላህ እንደዚህ ነው፣ ተቆጥቶ ነው ምናምን የለም፣ አይታወቅም። እሺ ምን ይላሉ? ወአባደሁሙ ደህሩ አመት ይሄ ጊዜ አጠፋቸው፣ ስር መሰረታቸውን ልቅም አድርጎ አወደማቸው ይላሉ። ወቃሉ ያ ኸይበተ ደህር ይላሉ። ያ ኸይበተ ደህር አይ ምን ይሄ ምንድነው ተስፋ አሳጭ የሆነ አመት ብለው ይሳደባሉ። ተስፋ ቆራጭ ነው የምትሉት። ያ ኸይበተ ደህር ኸይባ ብሎ ማለት ስኬታማ አለመሆን ተቃራኒ፣ የስኬት ተቃራኒ ነው። እና ይሄ ተስፋ አስቆራጭ ጊዜ ብለው ይሳደባሉ። ተስፋ አስቆራጭ ጊዜ፣ ስኬትን ቆራጭ። فيسندون تلك الأفعال إلى الدهر ويسبونه። እነዚህን ክስተቶች አስደንጋጭ አስከፊ የሆኑ ክስተቶችን ወደ ማን ያደርጉታል? ሰራተኛውን ጊዜ አድርገው ቢታሊ ይሰርቡታል ጊዜው ማለት ነው። ወኢነማ ፈዐለ ዛሊከ ሁወ አላህ። ሐቂቃው ማን ነው ይህን የሰራው? አላህ Subhanahu Wa Ta'ala ነው። ፈኢዛ አዳፉ ማ ናለሁም ሚነ ሸዳኢድ ኢለ ደህሪ ያገኛቸውን ችግር፣ ድርቅ፣ መከራ ወደ አመቱ ካስጠጉት እና ከሰደቡ ያን ጊዜውን አመታቱን ፈኢነማ ሰቡላህ ዐዘ ወጀል አሸናፊና የተከበረው ጌታቸውን ሐቂቃ የሰደቡት ሌላን አይደለም ይላሉ። ለምን? ሊአነ አላህ ሁወል ፋዒሉ ሊዛሊከ ሐቂቀተን በጊዜው ተከሰተ እንጂ በሐቂቃው ይሄን ነገር የሰራው ማን ነው? ይሄን ነገር እንዲከሰት ያደረገው አላሁ Subhanahu Wa Ta'ala ስለሆነ ይላሉ። የቁሉ ቃለ ሼክ አብዱራህማን ብኑ ሐሰን ረሒመሁላሁ ተዓላ የሼክ መሐመድ አብዱልወሃብ የልጃቸው ልጅ አብዱራህማን ብኑ ሐሰን ምን ይላል? ፊ ፈትሕ መጂድን ያበጀው የጻፈው ጸሐፊ ነው። ወቀድ ገሊጠ ኢብኑ ሐዝም وقد غلط ابن حزم ومن نحى نحوه من الظاهرية في عدهم الدهر من الأسماء الحسنى. ابن حزم الظاهري أبو محمد ابن حزم الظاهري من ይላል? አብዱራህማን ብኑ ሐሰን በእርግጥ በትክክል ተሳስቷል አሉ ኢብኑ ሐዝም። እሱንም መዝሀብ ተከትለው የሚጓዙ ሰዎች من الظاهرية ظاهر النصوص ብቻ በማየት ነቅል ተእዊል የሚባል ነገር ጭራሽ ሳይጠቀሙ ዛሂር ብቻ ይዘው የሚሄዱ ሰዎች ምን ብለው ቆጥረዋል? ጊዜን ከአላህ Subhanahu Wa Ta'ala ደህር የሚለ ስሙ من أسماء الله الحسنى ከሚያማምሩ ስሞቹ መካከል አንደኛው ነው ብለው ወደ አላህ ይህን ስም ማስጠጋታቸው እጅግ በጣም ስህተት ነው ይላል። ምን ይዘው ነው እሳቸው ዟሂር እያላቸው? መቼም ዟሂር ነው ነስ ነው። ለምን? لأن الله قال في الحديث القدسي وأنا الدهر ስላለ والرسول صلى الله عليه وسلم قال في الحديث فإن الله هو الدهر ስላሉ ማለት ነው። أخذا من هذا الحديث فإن الله هو الدهر ስላሉ ረሱል عليه الصلاة والسلام ወይም በሐዲስ القدس ላይ وأنا الدهر ስላለ እሳቸው ይሄን ይዘው ይህ ደህር የሚባል ስም አለው ለአላህ አሉ። ይሄ ደግሞ ስህተት ነው አለ። وقد تبين معناه في الحديث بقوله أقلب الليل والنهار
በየነ ነው። ወቀድ በየነ ነው።
وقد تبين ይለኛል። ይሄ
ተበየነ።
አዎ በየነ እናንተ
ተበየነ ይለኛል።
ተበየነ።
በየነ ከሆነ በየነ አላህ ነው። ሁለት ማነው ትክክል ነው። ሁለቱም እናንተ በየነ ነው።
وقد بين
اختلف العلماء እንበል اختلفت الكتب። እሺ على كل حال ማዕና ሁሉም ሰሊም ነው። وقد بينታል أي بين الله سبحانه وتعالى ورسوله በሁለተኛው ሐዲስ የረሱል ቃል ነው عليه الصلاة والسلام። የፊተኛው ደግሞ ሐዲስ القدس ነው አላህ የተናገረው። እዚህ ግን وقد بينታል أي الله سبحانه وتعالى بقوله ወይም ተበየነ بقوله ምንም ችግር የለም። بقوله بمعنى من قوله وقوله
ግልጽ ሆነች ለማለት ግልጽ ሆነች ለማለት ተበየነ።
ግልጽ ሆነ ነው። ግልጽ ሆኖልናል። በአላህ Subhanahu Wa Ta'ala ቃል ግልጽ ተደርጎልናል። በራሱ ምን ያለ أنا أقلب الليل والنهار ስላለ أنا الدهر أقلب الليل والنهار ስላለ አላህ ሙራዱ ምንድነው? ሌትና ቀንን ማለዋወጥ ማገልባበጥ እንጂ ስሙ እንዳልሆነ ራሱ ዛቱ እንዳልሆነም ነግሮናልና። ወተቅሊቡሁ ተሰሩፉ ተበየነ በየነ ተበየነ ነው የሚለው የሌሎችም አለ ብቻ
ተበየነ
የኔም ተበየነ።
አዎ ተበየነ ግልጽ ሆነ ነው።
ተበየነ አይቻልም። ተበየነ
በየነ ማለት አይ በየነ አላህ ልንል ይችላል። ምን ችግር የለም። ማነው አይበላሽም። ሁለቱም
ቃል አላሁ ተዓላ ነው አይደል? ሁለቱም ይሄዳል።
በየነ ቢቀውሊሂ በየነ ሚን ቀውሊሂ ቢቀውሊሂ ምን ችግር የለም። እቺ ደግሞ ባና ምን ይታካሉ መሰለኝ
بين معناه في الحديث وقد تبين معناه في الحديث.
ايوه في الحديث تبين بين في الحديث ምን ችግር ያው እኮ ማን አንድ ነው። እሺ ወተቅሊቡሁ ተሰሩፉ ተዓላ ፊህ ቢማ ዩሂብሁ الناس ويكرهونه። ይሄ ደግሞ ተሰሩፍ ካልነው ማስተናበሩ አላህ Subhanahu Wa Ta'ala ምንድነው የሱ ባህሪ እንጂ ስራው እንጂ ማለት ነው ስሙ አይደለም። ስራው ደግሞ ወስፍ ባህሪ ነው እንጂ የሚባለው ስም ሊባል አይችልም። ሰዎች በሚወዱትም በሚጠሉትም ነገር ተሰሩፍ ነው የአላህ Subhanahu Wa Ta'ala። ይህ እንቅስቃሴው ማንቀሳቀሱ ስም ሊሆነው አይችልም። ፈለዚ የሊቁ ቢልሙስሊም ሙስሊም ለሆነ ሰው የሚስማማው ይልቅ ተጀንቡ ሚስለ ሀዚሂ አልፋዝ የዚህችን አይነት ቃላት አለመጠቀም ራቅ ማለቱ ጀርባውን መስጠት ነው ለሙስሊም የሚስማማው። ወኢን ካነ يعتقد أن الله هو المتصرف አዎ ከማመኑ ጋራ አላህ Subhanahu Wa Ta'ala ሙተሰሪፉ እሱ መሆኑ ከማወቅ ጋራ ይችን አሁን ሀዚሂ አልፋዝ የሚሏት ዛሂሩን ብቻ ይዞ መሄዱ ይመስለኛል እሳቸው። አላሁ አለም ምን ይመስላችሁ ሰዎቹ? አንቱ መሽጉል ሆንኩብኝ ሸሰይ فالذي يليق بالمسلم تجنب مثل هذه الألفاظ أي نسب الحوادث إلى الدهر እንዲሁ ይሄ ዓመት ጠፋ ይሄ ወር ናህስ ነው ይሄ ምናምን የሚባለው ነገር መራቅ ነው ሙስሊም ያለበት።
ይሄ መናጢ ዘመን፣ ይሄ መናጢ ጊዜ፣
ይሄ መናጥ ዘመን ማለት የለበትም። ለምንድን ላኪን ፊ ተጀንብ በመራቁ አለ ابتعاد عن مشابهة الكفار እሷን ጭራሽ የዚህ አይነት ነገር እንደው በተለምዶም ያለበት ሰው እርግፍ አድርጎ መተው ነው የሚስማማው። ለምንድን بغير اعتقاد እንኳን ቢሆን ማለት ነው። بغير اعتقاد እንኳን ቢሆን እንደው ባህል እዛ ላይ መጀመሪያ አይታችሁ ከሆነ አዳታቸው ተአዳታቸው ተይዞ ብለዋል። አዎ መጀመሪያ እዚህ እርሱ አጠገብ ማለት ነው። አዳት ጋር ያያዙት ውስጥ እንኳን ባያምንበት ይሄ መናጢ ዘመን ብዙዎቻችን አሁን አይደል ዘመኑ መናጢ ነው እያልን ነው። አንድ ነው ጀማ ማነው ብሎ የማያውቅ
አዎ።
ክፉ ቀን ክፉ ዘመን
ክፉ ቀን ማነው ብሎ የማያውቅ?
ኧረ እንዴት ያለ ዘመን ደረስን ይባላል። አሁን አንዳንድ
አዎ በዚህ መናጢ ዘመን አባትና እናትን የሚያራርቅ
ዘመኑ ሆኖ
ዘመኑ ከፋና አዎ ይሄን
ግን ይሄ ዘማኑን ምናምን የሚባለው ነገር እንዴት ነው?
የእቲ ዘማኑን ብሎ የሆነ ነገር እንትን ይላል ወደፊት ማለት ነው።
የሚለውን ብለው አይነት ነገር አሁን እኮ ይሄም እኮ መጥቷል እዛ አይደለም እንዴ? ይሄም እኮ ተመሳሳይ ነገር መጥቶ ነው። ግን ቀኑ እንዳነሰ እንትን አላህ ነው ሙተሰርፉ እዛም ቢሆን ማለት ነው። የከፋ ቀን ብለን ቃሉን በተለምዶ እንኳን መጠቀም የለብንም ነው ሸኽ የሚሉት። ለምንድን? لأن فيها مباعدة من مشابهة الكفار ከሃዲያኖች በጣም መራቅ አለበትና
አሁን ኢብራሂም ያለውንም የእቲ ዘማኑን ስል የሆነ ተእዊል ካላልተደረገ ዝሮ ዝሮ እዛም ቦታ ላይ ቢሆን እኮ ዘመኑን ለመሳደብ አይደለም።
ያን ሲያመጣ ነው። ስለዛ መናገር ያንን ሲያመጣው መጨረሻውን አልጨረሰም።
በዛ ዘመን የሚሰራውን ነገር እንትን ሲል ነው።
እንዴት ነው አሁን ይሄ ነገር ወቅቱን አይሆንም ካልነ ማለት ነው። እዚያ ላይ።
እንኳ ቢሆን በቃል ደረጃ እንኳ ቢሆን ይህን አይነት አባባል መራቅ አለበት ሙስሊም የሆነ ሰው ነው የሚሉት። ወፊ ዛሊከ ሒፋዙን ዐለል ዐቂደቲ እምነትን መጠበቅ ይገኝበታልና ወተአድቡ መዓ አላህ ሱብሓነሁ ወተዓላ ከአላህም ጋር ስርዓት መያዝ ስላለው ስርዓተኛ ሆነን መጓዝ አለብን። ስርዓት አልባነት የሚፈቀድ አይደለም ነው የሚሉት። ወሚን ጂንሲ መሰበት ደህሪ መሰበቱ ሪህ እንደገና ይቺ የመቼ ትሆናለች ማለት ነው? የሚቀጥለው ደርስ ትሆናለች። هذا والله أعلم. هذا وصلى الله على نبينا محمد وعلى آله وصحبه أجمعين. جزاكم الله خيرا.